እንደምንሰነበታችሁ ተመልካቾቻችን፣ የብዙሃን መገናኛ ዳሰሳ መርሃ ግብራችን ጀምሯል። እንደተለመደው እንግዲህ በሳምንት ውስጥ የነበሩ ዋና ዋና የቤተ ክርስቲያናችን ጉዳዮችን አንስተን ዳሰሳ እያደረግን ከእናንተ ጋር ቆይታ እናደርጋለን። ቤተ ክርስቲያናችን እንዴት ሰነበተች፣ ምን ተባለ፣ ሌሎች ተዛማጅ ወይም ደግሞ ተመሳሳይ ሀሳቦችን ይዘን ነው ከእናንተ ጋር ቆይታ የምናደርገው። ከስር በሚሄዱ አድራሻዎቻችን መልእክቶቻችሁን፣ አስተያየቶቻችሁን፣ ጥያቄዎችም ካሉ እነሱን አድርሱን፣ ለመቀበል ዝግጁ ነን። አብራችሁን ቆዩ። እንደሚታወቀው እንግዲህ በአሳለፍነው 2 ሳምንታት በነበረን የዳሰሳ መርሃ ግብር የብዙሃን መገናኛ ዳሰሳ መርሃ ግብራችን ቤተክርስቲያናችን ላይ በወቅታዊነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማኞቿ ላይ የተነጣጠረው ጥቃት ላይ ትኩረት ተደርጎ በተለይ ደግሞ ዓለም አቀፍና የሀገር ውስጥ ሚዲያዎች ሽፋን ይሰጧቸው የነበሩ ዋና ዋና ሀሳቦችን እየያዝን ነበረ ከእናንተ ጋር ዳሰሳ እያደረግን ሀሳቦችን ወደ እናንተ እያደረስን ቆይታ ያደረግነው። አሁንም ድረስ ያው ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ ኦርቶዶክሳውያኑ ላይ ስጋቶች አሉ። እስካሁን ሙሉ በሙሉ ተቀረፈ ማለት አንችልም። ግን ደግሞ መልካም የሚባሉ በተሞክሮነት መወሰድ የሚችሉ አንዳንድ መረጃዎች አሉን። እነሱን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። በየዩኒቨርሲቲው እንዲሁም ደግሞ ጥቃት በደረሰባቸው አካባቢዎች አንዳንድ መልካም የሆኑ ተሞክሮዎች አሉ። እነሱንም እናነሳቸዋለን። ከዛ በኋላ ደግሞ ማህበረ ቅዱሳን በዚህ ሳምንት ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጽፏል። ስለ ደብዳቤው አጠቃላይ ምን ይዘት ምን መንፈስ አለው የሚለውን እያነሳን አሁንም ከእናንተ ጋር ቆይታ ነው የምናደርገው። እንግዲህ እንደተለመደው ዲያቆን ማለደ ዋሲሁንና ዲያቆን ታደሰ ወርቁ፣ እኔም ሙልዬ ምስጋናው አብረናችሁ ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ። እንግዲህ በዩኒቨርሲቲ ደረጃ በዚህ ሳምንት ቡሌ ሆራ ዩኒቨርሲቲ በተለይ ደግሞ ባሳለፍነው እሁድ ጥቃት እንዳይፈጸም በሚያስችል መንገድ የዩኒቨርሲቲው አስተዳደር፣ የዩኒቨርሲቲው ፕሬዚደንት፣ የከተማዋ ከንቲባ፣ የወረዳው ቤተ ክህነት ኃላፊና ሌሎች የሚመለከታቸው አካላት ወደ ዩኒቨርሲቲው ሄደው እንግዲህ ከተማሪዎች ጋር ውይይት መወያየት ችሏል። እንደገና ደግሞ ተማሪዎቹ ተስፋ እንዲጥሉ፣ ተማሪዎቹ እርግጠኛ እንዲሆኑ ምንም አይነት ጥቃት እንደማይፈጸምባቸው ተስፋ ሰጪ የሆኑ ሀሳቦችን ነው የዩኒቨርሲቲው ፕሬዚደንት ቦታው ድረስ በመሄድ ከተማሪዎች ጋር መወያየት የቻለው። እስካሁን ምንም የተፈጠረ ነገር የለም። ምናልባትም ለሌሎቹ ዩኒቨርሲቲዎች በተሞክሮነት መወሰድ ያለበት በዚህ ሳምንት የነበረ መልካም ተግባር ነው። ይህንን አይተናል። እንግዲህ ዩኒቨርሲቲዎች በተለያየ ቦታ ግርግሮች፣ አለመረጋጋቶች አሉ። በተለይ ደግሞ በየዩኒቨርሲቲዎቹ ባሉበት አካባቢዎች ሁሉ ያሉ የእምነት አባቶች፣ የአካባቢው ሽማግሌዎች እና ወጣቶች ዩኒቨርሲቲዎች ላይ አለመረጋጋት በተፈጠረ ቁጥር ወደ ቦታው በመሄድ ተማሪዎችን በማረጋጋት፣ ተማሪዎችን የተጣሉ ተማሪዎችን በማስታረቅ፣ እንደገና ደግሞ ስብሰባዎችን በመጥራትና በማወያየት ወደ ነበረበት ዩኒቨርሲቲ ወደ ነበረበት ሰላም እንዲመለስ የማድረግ ስራ እየሰሩ ይገኛሉ። ይህም ተጠናክሮ ሊቀጥል የሚገባው ነው። ለምሳሌ ብናነሳ ጅማ ዩኒቨርሲቲ አካባቢ ያሉ ወይም የጅማ ማህበረሰብ ተማሪዎችን በመጠበቅ፣ ተማሪዎችን በመመገብ፣ እንደገና ደግሞ ያሉበትን አካባቢ ተራ በማውጣት እንኳን ሌሊት ሳይቀር ተማሪዎችን ሲጠብቁ እንደነበረ የደረሱ መረጃዎች አሉ። ሀረር አካባቢም ድሬዳዋም እንደዚሁ ማለት ነው። በተለይ ደግሞ ሀረርና ድሬዳዋ ማህበረሰቡ ራሱ እየተፈናቀለ እያለ፣ ማህበረሰቡ ራሱ እርዳታ የሚሻ ሆኖ ሳለ ግን ተማሪዎችን ያለውን በማካፈል፣ ተማሪዎችን በማረጋጋት፣ ተማሪዎችን የወደፊት ተስፋቸው እንዳይጨልም በማድረግ ረገድ እጅግ ደስ የሚል ተግባር ሲፈጽሙ ነውና የሰነበቱት። ዩኒቨርሲቲዎች አካባቢ እንደዚህ አይነት በተለይ ደግሞ በዩኒቨርሲቲዎቹ ዙሪያ ያሉ ነዋሪዎች እንደዚህ አይነት መልካም ተግባር እምነት ሳይለዩ ብሔር ሳይለዩ ድጋፍ በማድረግ ተማሪዎችን በማጽናናትና በማበረታታት እንደዚህ አይነት ተግባራት ሰሞኑን አይተናል። ከዛ ውጭ ደግሞ ምስራቅና ምዕራብ ሐረርጌ ባሳለፍነው 2 ሳምንታት የነበረውን ነገር እናውቃለን እና ህዝበ ክርስቲያኑ ቤተክርስቲያን ላይ የነበረው ጥቃት እጅግ ዘግናኝ፣ እጅግ አሰቃቂ ነበረ። ከዚህ ጋር ተያይዞ ግን ጥቃቱ ሲፈጸም ጀምሮ አብረው ሲከላከሉ የነበሩ፣ እንደገና ደግሞ ህዝበ ክርስቲያኑን በቤታቸው ደብቀው በመመገብ ጥቃት እንዳይደርስባቸው በማድረግ የነበሩ፣ ከህዝበ ክርስቲያኑ ከኦርቶዶክሳውያኑ በተቃራኒ ያሉ የእምነት አካላት እንደዚህ አይነት መልካም ተግባራትን ሲፈጽሙ ሰንብተዋል እና ይሄ ደግሞ በመልካምነቱ ሊወሰድ የሚገባው ሆኖ አግኝተነዋል። በመረጃነትም የያዝናቸው ስለሆኑ እነዚህን አይተናል። አሁንም ድረስ ምግብ በማቀበል፣ የጠፋባቸውን ንብረት መልሶ በመተካት በኩል እጅግ በጣም ደስ የሚል ተግባር እየፈጸሙ ያሉ የእስልምና እምነት ተከታዮች፣ ሌሎችም የሃይማኖት ተከታዮች እንደዚህ አይነት ተግባራትን እየፈጸሙ እንዳሉ መረጃዎች ደርሰውናል። ከዚህ በተቃራኒ ደግሞ በተለይ አሁን እንደ ምስራቅ ሐረርጌ አካባቢ የተቃጠሉ አብያተ ክርስቲያናትን እንሰራለን የሚሉ አካላት ተነስተዋል። እንደገና ደግሞ እንሰራለን ባሉበት ማግስት ደግሞ ተቃውሞም ለዚህ ሀሳብ የደረሰበት ሁኔታንም አይተናል። ካህናትን እየገደሉ፣ ዲያቆናትን እያሳደዱ፣ ቤተክርስቲያንን ካቃጠሉ በኋላ፣ የካህናቱን፣ የዲያቆናቱን፣ የአገልጋዩን መኖሪያ ቤት ካወደሙ በኋላ እንሰራለን ማለት ምን ማለት ነው የሚል ሌላ ተቃውሞ የተነሳበትንም ሁኔታ አይተናል። እንግዲህ በአንድ በኩል ህዝበ ክርስቲያኑን ከልብ እያገዘ ያለ፣ ከልብ ህዝበ ክርስቲያኑ ላይ ጥቃት እንዳይደርስ የሚሰራ አካል አለ። በአንድ በኩል ደግሞ ህዝበ ክርስቲያኑን ካሳደዱ በኋላ ሌላ ስትራቴጂ በመንደፍ ህዝበ ክርስቲያኑን ከጎናቸው ነኝ፣ እደግፋለሁ የሚል ሀሳብ ይዘው በሌላ መንገድ የሚመጡ አካላት አሉ እና እርስ በርሳቸው የሚጣረሱ የሚመስሉ ሀሳቦች ያሉበት ነው። በአጠቃላይ ግን እንግዲህ ምስራቅ ሐረርጌና ምዕራብ ሐረርጌ፣ ድሬዳዋ፣ ሐረርን ጨምሮ ያለውን ነገር ስናነሳ እስካሁን በመጠለያ ያሉ አሉ። ድሬዳዋ ተሰደው እርዳታ እየጠየቁ፣ እርዳታ በመጠየቅ ላይ ያሉ ህዝበ ክርስቲያኖች አሉ። እንደገና ከፊል የተቃጠለባቸው አካላት ትንሽ መረጋጋት ኖሮ ወደ ነበረ ወደ ቦታቸው ተመልሰው ኑሯቸውን ቀጥለዋል። ከዚህ ውጭ ግን ምንም አይነት እስካሁን በረሃብ ያሉ አሉ፣ ህመም አለ፣ ሌሎች ሌሎች ችግሮችን እያስተናገዱ ያሉበት ሁኔታ አይተናል። ምንም አይነት ድጋፍ እየተደረገ እንዳልሆነ እዛው አካባቢው ድረስ ስልክ በመደወል፣ እነሱም በመደወል መረጃዎችን ሲያደርሱን ሰንብተዋል። ድሬዳዋ አካባቢ ቀይ መስቀል እርዳታ አድርጓል። ይህንንም መንግስት እንደማያውቀው በተለይ ደግሞ በትናንትናው ምሽት ቪኦኤ አማሃሪክም ዘግቦታል እና እርዳታ አድርጓል፣ መንግስት አያውቅም። ብዙ ግብረሰናይ ድርጅቶች አሉ እዛ ቦታ ሄደው መርዳት የሚፈልጉ፣ ግን እስካሁን መሄድ አልቻሉም። ቦታው የስጋት ቀጠና ስለሆነ፣ ዋስትና ስለሌላቸው፣ ዋስትና የሚሰጠን አካል ስላጣም ብለው እስካሁን እርዳታ ማድረስ ያልቻሉበት ሁኔታ አለ። እንግዲህ በዚህ ሳምንት ያየናቸው ዋና ዋና ነጥቦች ናቸው። ምናልባት እዚህ ላይ አስተያየት ጨምራችሁበት ወደሚቀጥለው ማለፍ እንችላለን።
በጎውን ነገር ማበረታታት ያስፈልጋል። መቼም ክፉ ነገር ስለመጣ በክፋት እየበረቱ የሚሄዱ ሰዎችን አይዟችሁ ቀጥሉበት ማለት የለብንም። ዋናው ችግሩ ተፈጥሯል፣ ይሄ መታመን አለበት። ከፍተኛ ጉዳት ደርሷል፣ ይሄ መታመን አለበት። ከዛ ግን ለመውጣት ደግሞ ሁሉም አስቦበት፣ በተለይ ደግሞ የሙስሊም ማህበረሰቡ እንቅስቃሴ ጠንካራ እየሆነ እንደገናም ደግሞ ተባባሪ የሆነ መሄድ በቻለ መጠን ለመንግስትም ከፍተኛ እገዛ ነው። በዛ ለሚኖሩ minority ሆነው ላሉ ክርስቲያኖችም ተስፋ ነው። ከእግዚአብሔር ቀጥሎ የምናገኘው ተስፋ ያንን ነው። እኔ በተለይ የሙስሊሙ ማህበረሰብ ቁርጠኛ አቋም ይዞ የክርስቲያን ወንድሞቻችን ከሚኖሩበት መፈናቀል የለባቸውም፣ ሊሞቱም አይገባም ብለው አብያተ ክርስቲያናትንም መልሶ እንዲሰሩ ለማድረግ ያደረጉት እንቅስቃሴ ብዙ አንድምታ አለው። ከምንም በላይ እኔ አክራሪዎችን ተስፋ የሚያስቆርጥ ነው። እንደዚህ አይነቱ እንቅስቃሴ አክራሪዎችን ፍጹም ተስፋ ሊያስቆርጥ እንደሚችል መታመን አለበት። ምክንያቱም የሚያጠፋው ጥቂት ነው፣ የሚጎዳው ግን ብዙ ነው። ስለዚህ ጉዳቱን የበለጠ መቀነስ የሚቻለው እንደዚህ ተባብሮ መሄድ ሲቻል ነው። ገሌና ገሌ እኛና እነሱ ሳንባባል ሁሉም ጉዳይ የራሳችን አድርገን በማሰብ ወደፊት መራመድ ከተቻለ የአክራሪዎችን ተስፋ የማስቆረጥ እድላችን ሰፊ ነው የሚሆነው። በሌላም አካባቢ ደግሞ ለሚኖሩ ሙስሊም ክርስቲያን ማህበረሰቦች ትብብር የበለጠ ጉልበት ይሰጣል። እዛ የተሰራው ነገር ያ ሁሉ ዘግናኝ ነገር በተደረገበት አውድ ውስጥ ያንን ያዩ ሙስሊሞች ከክርስቲያን ወንድሞቻችን ጋር ተባብረን ችግሩን እንቀርፈዋለን ማለታቸው ለሌላው አካባቢ ብርታት የሚሰጥ ነው፣ ወኔ ይሰጣል።
እንዲህ አይነት ችግር እንዳይመጣም ቀድሞ ለመከላከል አጋዥ ነው የሚሆነው ብዬ አስባለሁ። ሌላው እነዚህ ህዝቦች የጋራ ሀገር ነው ያለን የሚለው ሀሳብ ነው አሁን እየዳበረ የመጣው። የጋራ ዕጣ ፈንታም አለን፣ የማንለያይ ነን። የማንለያይ እስከሆን ድረስ በጋራ የምንኖርበትን ሀገር ማፍረስ የለብንም የሚል ቁርጠኝነት መታየቱ እኔ እግዚአብሔር ያመጣው እድል ሊሆን ይችላል ብዬ አስባለሁ። በተለይ ደግሞ እኔ ክርስቲያኑ ብቻ ተጎድቶ የሚቀርበት አይደለም። እንዲህ አይነት ጽንፈኛ እንቅስቃሴ ክርስቲያንን ብቻ ጎድቶ የሚቆም አይደለም። የትኛውም ዓለም ታይቷል። አፍጋኒስታን ታይቷል፣ ፓኪስታን ታይቷል፣ ሶሪያም ታይቷል፣ የመንም ታይቷል። በክርስቲያኖች ላይ ብቻ ሰይፉ ተዘርግቶ የሚቆም አይደለም። ተጎጂ የሚሆኑት ሙስሊሞች ናቸው። በእነዚህ ጽንፈኛ አሸባሪ አክራሪ የእስልምና ጂሃዲስት እንቅስቃሴ የመጀመሪያ እንደውም ተጎጂ በጣም ሰፊ ጉዳት የደረሰባቸው ሙስሊሞች ናቸው። የሚታወቅ ነው። Middle East ላይ የሆነውን ቆጥረን ሰፍረን ብንናገር አብዛኛው የተጎዳው ሙስሊም ነው። አከረሩ የሚባሉ ሽብርተኛ ሙስሊሞች አለዘቡ የሚሏቸውን በማጥፋት ነው የሚጀምሩት ጥፋቱን። አሁንም የኢትዮጵያ ሙስሊሞችም ከኢትዮጵያ ክርስቲያኖች ጋር በጥብቅ መተሳሰር ያለባቸው እንዲህ አይነቱ ደዌ እንዳይገባ ነው። እኛ ሀገር ይሄ ማንንም የማይምረው የክፉ ሰይፍ እኛ ሀገር ውስጥም እጁን እንዳይዘረጋ በጋራ ነው መከላከል መቻል ያለብን። ካልሆነ ግን ሌላው ዓለም የሆነው እስላም ክርስቲያን የማይለይ የሽብርተኛ የፖለቲካ ዓላማ ያላቸው አካላት፣ ይሄ political Islam የምንለው የሚያራምደውን ጽንፈኛና ሊሳካ የማይችል እንቅስቃሴ ሰለባ ነው የምንሆነው። ስለዚህ በጋራ የመጣብንን በጋራ መከላከል፣ ማስቀረት፣ መቀነስ ያስፈልጋል ብዬ ነው የማስበው። ከዚህ አንጻር ቢታይ ጥሩ ነው። ተማሪዎችም ላይ በተመሳሳይ በየዩኒቨርሲቲዎቹ የተጀመሩ ጥሩ እንቅስቃሴዎች ምናልባት በዚህ ሳምንት አሁን 3-4 ቀን ካየነው አንጻር ጥሩ እንቅስቃሴ ነው። አንደኛ ተማሪዎችም ችግሩን ለመቅረፍ ተሳትፎ እያደረጉ መሆኑ ማበረታታት ያስፈልጋል። እንደ ክርስቲያን ደግሞ በተለይ በየግቢ ጉባኤያቱ የቤተክርስቲያንን ትምህርት የሚከታተሉ ወንድሞቻችን እህቶቻችን ከምንም በላይ የሚጎዳው የእኛም ቤተክርስቲያን አገልግሎት ነው። እኛ ቤተክርስቲያን ስትሰበስበን ኦሮሞ ብላ አማራ ብላ ወይም ደግሞ ትግርኛ ተናጋሪ ብላ አይደለም። እነዚህ ሁሉ የአንድ ቤተክርስቲያን ቤተሰቦች ናቸው። ስለዚህ ከቤተክርስቲያን ወጥተው በሌላ መድረክ ላይ የሚገዳደሉ ከሆነ የክርስቶስ ልጅነታቸውን ጥያቄ ውስጥ የሚከት ነው። ስለዚህ ለእኛ ትልቅ ኃላፊነት ነው። ማህበሩ ከፍተኛ ኃላፊነት አለበት በዚህ ረገድ፣ ማህበረ ቅዱሳንም ቢሆን ማለት ነው። ስለዚህ የምናሳስባቸው ችግሩን ለመቅረፍ ለሚደረጉ እንቅስቃሴዎች ቀዳሚ ተሳታፊ መሆን አለባቸው ብዬ ነው የማስበው እንደ ተማሪ፣ በተለይ ክርስቲያን ተማሪዎች። ይሄ ደግሞ ማለት ምን ማለት ነው? የሙስሊም ተማሪዎችም የኦሮሞ ተማሪዎችም የአማራ ተማሪዎችም የምናምን ሳንል በጋራ ይህን የትምህርት አውድ መመለስ መቻል ያስፈልጋል። ይሄ ሀገር ማለት ነው። አንድ ዩኒቨርሲቲ ሁሉም ያለበት ስለሆነ ሀገር ማለት ነው። ስለዚህ እያንዳንዱ ዩኒቨርሲቲ ተጎዳ ማለት ሀገር እየተጎዳ ለመሆኑ ግልጽ ማሳያ ነው። ስለዚህ በተቻለ መጠን የችግሩ የመፍትሄው ተሳታፊዎች በመፍትሄ ማፈላለግ ስራ ውስጥ ተሳታፊዎች እንዲሆኑ እግረ መንገድ ለመጠቆም ነው። ተማሪነታቸውንም አጥብቀው ነው መወጣት ያለባቸው። ከሌላ አጀንዳ ተቀባይነት ወጥተው እንደ ተማሪ መኖር ያስፈልጋል። መንግስትም ቢሆን አዲስ አበባ ዩኒቨርሲቲ ላይ አሁን አንዳንድ ሙከራዎች ለማድረግ ሰሞኑን በተሞከረበት ጊዜ ቶሎ ቀድሞ ለመቆጣጠር ልክ እንዳደረገው በዩኒቨርሲቲዎች ደረጃ እንዲህ አይነት ጥቂት ጥቂት አጥፊዎችን ቀድሞ ከመቆጣጠር አንጻር አቅሙን ማሳደግ አለበት ብዬ ነው የማስበው። አሁንም ጥቂቶች ናቸው የሚያውኩት፣ ግን በየውስጣቸው በተማሪዎች ውስጥ ያለ የመረበሽ መንፈስ ግን በጣም ብዙ አዋኪ ያለ አስመስሎታል። ጥቂቶች ናቸው፣ ግን ትልቁ ስጋት የሚሆነው ምንድነው? ከየት በኩል ጉዳቱን ሊመጣባቸው እንደሚችል ስለማያውቁት በፍርሃትና በጭንቀት መኖራቸው ነው። ያን ነው ትምህርቱን እያወከው ያለው እንጂ አጥፊው ብዙ ስለሆነ አይደለም። አጥፊው ብዙ ስለሆነ አይደለም። አጥፊዎች በጣም ጥቂቶች ናቸው። አጀንዳ የተሰጣቸው የተከፈላቸው ጥቂቶች ናቸው። አብዛኛው ተማሪ ግን ሰላም ፈላጊ ነው። ስለዚህ ሰላም የሚፈልገው ብዙ ነው። ችግሩ መፍትሄ እንዲያገኝ የሚፈልገው ብዙ ነው። ብዙ actors አሉ፣ ለሰላም actors የሚሆኑ ማለት ነው። ስለዚህ ይህንን ሁሉ ይዞ ጥቂት አዋኪዎችን መቆጣጠር መቻል እኔ ጊዜ የሚሰጠው ጉዳይ ነው ብዬ አላስብም። ከዚህ አንጻር ቢታይ ጥሩ።
መልካም ታዲ የምትጨምረው?
እንግዲህ የኢትዮጵያ የትምህርት ተቋማትን ታሪክ ስንመለከት ብዙውን ጊዜ ስለ ሕዝቦች እኩልነት፣ መብት፣ ክብር የተመለከቱ እንቅስቃሴዎች ጎልተው የሚታዩባቸው ተቋማት ናቸው የኢትዮጵያ የትምህርት ተቋማት ማለት ነው። ነገር ግን ይሄን ታሪካዊ አውዳቸውን ለቀው ዛሬ ሲያሰኝ ብሔርን ማዕከል ያደረገ ሲል ደግሞ ሃይማኖትን ማዕከል ያደረጉ ግጭቶች የሚታዩባቸው ከአንድ ከተማረ ማህበረሰብ የማይጠበቁ ትምህርት ለሚባለው አንድ ዓለምን ሊለውጥ ለሚችል መሳሪያ የማይመጥን ድርጊቶች ናቸው በብዛት እየተፈጸሙ ያሉት ማለት ነው። ይሄ ግጭት ደግሞ ወይም ጥቃት ደግሞ ራሱን እያሳደገ ሰዎች፣ ተማሪዎች ህልማቸው አሁን እነሱ መሞታቸው፣ እነሱ መገደላቸው ወይም እነሱ መደብደባቸው፣ እነሱ ሜዳ ላይ ተዘርግፈው መውደቃቸው አይደለም ጉዳዩ። በዛ ውስጥ የሰነቋቸው በርካታ አገራዊ ህልሞች አሏቸው፣ ማህበረሰባዊ ህልም አላቸው፣ የግልና ጋርዮሻዊ ህልሞች አላቸው። እነዚህ ህልሞቻቸው ጭምር ነው እየተገደሉ፣ እነዚህ ህልሞቻቸው ጭምር ነው ለእኔ እንቅፋት ደንቃራ እየተፈጠረባቸው ያሉት ማለት ነው። ይሄ ያሳዝናል። ነገር ግን የኢትዮጵያ ማህበረሰብ መቼስ የኢትዮጵያ የትምህርት ታሪክ አሁን አይደለም የተጀመረው። ዛሬ ከተማሪዎቹ ጀርባ ሆነው ነገሩን የሚዘውሩት ወይም ደግሞ ነገር የሚቆሰቁሱት አካላት ከነዚሁ የትምህርት ተቋማት የወጡ ሰዎች ናቸው። እነሱ ላይ እንዲሆን የማይፈልጉትን ነገር ግን እንዲሆን ነው እያደረጉ ያሉት ማለት ነው። ምንም ጊዜ የኢትዮጵያ ሕዝብ ወይም ደግሞ ማህበረሰቡ ብዙውን ጊዜ ከጥፋተኞች ጋር ተሰልፎ ሲያጠቃ ታይቶ አይታወቅም። ታይቶ አይታወቅም። ምክንያቱም በአካባቢው የሚማሩትን ተማሪዎች እንደ ራሱ ልጆች አድርጎ ያስባል። ነገ ተምረው ራሳቸውን ለውጠው ቤተሰቦቻቸውን ቀይረው አገራቸውን ይለውጣሉ ብሎም ያምናል። ይሄን ያልተማረው ሳይማር እያስተማረ ያለው ገበሬው ነው የሚያስበው። የዚህ የኖረ እሴት ውጤት ነው ዛሬ የምታያቸው ተማሪዎችን እነሱ እየተራቡ የሚያበሉ፣ መጠለያ የሚሰጡ፣ አሁን የጠቀስካቸው ድሬዳዋም አካባቢ ሌሎችም አካባቢዎች ታዩ የምትላቸው ማለት ነው። ይሄ የኢትዮጵያ ማህበረሰብ የኖረ እሴት ነው። ይሄ አክራሪው ኃይል ይህን እሴት ነው መቁረጥ የሚፈልገው ማለት ነው። ስለዚህ እኔ አንዱ ይሄ ማየት ይኖርብናል ብዬ ነው የማስበው። ሁለተኛ እንግዲህ ሰሞኑን ከተከሰተው ጥቃት ጋር በተያያዘ ነገሮች ረግበው አንዳንዶቹ ጥቃት ሊደርስባቸው የነበሩትን ኦርቶዶክሳውያንን ከጥቃት ሲከላከሉ፣ መጠለያ ሲሰጡ፣ ጥግ ሲሆኑ ይሄ ታይቷል። በጣም የሚደንቅ አንድ ነገር ሳንጠቅሰው ማለፍ የሌለብን ጉዳይ አለ ከዚህ ሐረርጌ ጉዳይ ጋር በተያያዘ ማለት ነው። ይሄ የተቃጠለው ቤተክርስቲያን 130 ዓመት እድሜ ያስቆጠረው ቤተክርስቲያን ጥቃት ሊያደርሱ የነበሩት ሰዎች ሄዱ ወደ ቤተክርስቲያኑ። መጀመሪያ በነገራችን ላይ መጀመሪያ ሄደው የዛ ቤተክርስቲያን አገልጋይ የሆኑ ካህን ውስጥ ነበሩ። እሳቸውን አገኟቸው። እሳቸው ንዋያተ ቅድሳቱን ለማሸሽ ነው ጥረታቸው። እንትኑን ማፍረሳቸው ማቃጠላቸው አይቀርም፣ ቢያንስ ቢያንስ ግን ንዋያተ ቅድሳቱን ማሸሽ አለብኝ ብለው እንቅስቃሴ እያደረጉ ነበር። በዚህ ወቅት ይዟቸዋል። አይ ምንፈልገውማ አንተን ነው ይሉና እኛን ካህን ይዟቸው ይወጣሉ። ይዟቸው ወጥተው ወደ አልገደሏቸው። ፍቃድ ለመጠየቅ ወደ አካባቢው ሼህ ይዟቸው ይሄዳሉ። ሼሁ እኛን ካህን ይወስዱና አይ ካህንማ አንገልም፣ በጭራሽ ሰው መሞት የለበትም፣ ይህን ማድረግም አይገባችሁም። ከፈለጋችሁ እኔን ግደሉኝ። እኔን ከገደላችሁኝ በኋላ ከዛ በኋላ እሳቸውን ልገሏቸው ትችላላችሁ ብለው በጣም ተከራከሩ። መጨረሻ ላይ ተደዋውለው መከላከያን ጠሩ። ካህኑ ለመከላከያው አስረክበው የእኛን የሞት ድግስ የሞት አፋፍ ላይ የነበሩትን ካህን ያዳኑት ሼሁ ናቸው። ኢትዮጵያዊ ሙስሊም፣ ደጉ ሙስሊም ይሄ ነው። አክራሪነትን ያልደባለቀው፣ ለሰው ነፍስ ዋጋ የሰጠው፣ ምንም እንኳን የሃይማኖት ልዩነት ቢኖረኝም እኔ በአስተምሮዬ ሰው ግደል የሚል የለም ብለው ነው ይህን ያዳኑት። ይሄ ትልቅ ትልቅ ትርጉም ያለውና መልእክት ያለው ይሄ አንዱ መጥቀስ አለብን፣ መናገር ያለብን፣ ምክንያቱም የተደረገው ክፉ ክፉ ነገር ብቻ ስላልሆነ ማለት ነው። ይሄ ኢትዮጵያ ውስጥ የኖረው የእስልምናና የክርስትና ትስስር ነው ነገራችን ላይ። ስለዚህ እኛ ሁልጊዜ የምንናገረው አክራሪነትን ከእስልምና ጋር ለይተን ነው የምናገረው። አክራሪ ሁሉ ምንም እንኳን ማለት ነው እስልምና ውስጥ ቢኖርም ግን እስላም ሁሉ አክራሪ ነው ብለን አንደመድብም። በአክራሪውና በእውነተኛው በሀቀኛው ሙስሊም መካከል ለይተን የሚገባ። ስለዚህ ይሄ እሴት ነው አንድ፣ ይሄ ትልቅ ነገር ነው። ይሄን ነው አጠናክረን መቀጠል ያለ የሚገባን ከኛ የሚጠበቀው። በተመሳሳይ መልኩ ክርስቲያኖችም ይሄን ማድረግ የሚጠበቅባቸው፣ ምክንያቱም ሙስሊሞች minority ሆነው ማለት ነው በህዳጣን level የሚኖሩባቸው በርካታ የሀገራችን ክፍሎች አሉ። በተመሳሳይ ነው መስጊድ እንዳይቃጠል፣ የእስልምና ሊቃውንት መምህራን ጉዳት አደጋ እንዳይደርስባቸው ጥበቃ ማድረግ ያለብን እኛው ነው። ይሄ የቆመ አንደኛ ሃይማኖታችንም አይፈቅድም ይሄን ማድረግ፣ ሁለተኛ የገነባነውም ኢትዮጵያዊ እሴት ይህን ስለማይነግረን ማለት ነው። አብሮ ተባብሮ አብሮ ተጋግዞ ወደፊት መሄድ አለበት እና ጥሩ ጅምር ነው። ይህን አጠናክሮና ከፍ አድርጎ ወደ ላቀ መድረክ ማምጣት ይሄ መነገር መቻል አለበት በየመድረኩ ለማለት ነው።
መልካም፣ እንግዲህ መልካም የሚሰሩትን ማበረታታት፣ በዛ ላይ መጥፎ ተልዕኮ ይዘው የሚንቀሳቀሱትን ደግሞ ማውገዝም መከላከልም መቻል። አሁን ቅድም ያነሳሁትም ዩኒቨርሲቲዎቹ ላይ ያለውም ያንን ያየ ነው። በቅርቡም አሁን ሰሞኑን ደብረ ታቦር ዩኒቨርሲቲ፣ ደባርቅ ዩኒቨርሲቲ፣ ወሎ ዩኒቨርሲቲም ማህበረሰቡ ገብቶ ጉዳያችን ነው፣ ስለዚህ አትበጥብጡን፣ እናንተ ልጆች ናችሁ፣ ራሳችሁን ተረጋግታችሁ እዩ፣ አጠገባችሁ ያሉ መጥፎ ተልዕኮ ያላቸውን ሰዎች ለመለየት ሞክሩ። እንደዚህ አይነት ምክሮችን ነው እየሰጡ ወደ ነበሩበት እንዲመለሱ እየተደረገ ያለውና ሰሞኑን እየሰማናቸው ያሉ ነገሮችም መልካም የሚባሉ ናቸው። ባሳለፍነው ሳምንት እሁድ የኦርቶዶክስ ተዋሕዶ እምነት ተከታዮች የተማሩ ወይም ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክሉ እንዲሁም ደግሞ ከእስልምናው ማህበረሰብ ቤተ እስላሙ እነሱን የሚወክሉ የተማሩ፣ በተለይ ደግሞ ይህ ወቅታዊ የኢትዮጵያ ሁኔታ በጣም የሚያንገበግባቸው፣ ለምን እንደዚህ ሆነች ኢትዮጵያ ብለው እለት እለት እረፍት ያጡ አካላት ተሰብስበው መክረዋል እና ዲያቆን ታደሰ አንተም ቦታው ላይ ተገኝተሃል። የነበረው አጠቃላይ መንፈስ ውይይቱ ምን ይመስል ነበረ? እንደው በስም ወይ ደግሞ በተቋምም ቢሆን ለይተን የምናውቃቸው አካላት አሉ። ማን ማን ነው የተሳተፈበት?
እንግዲህ ውይይቱ ያው ሚዲያም ላይ ይፋ እንደሆነው አስተባባሪዎቹም ያው ጋዜጣዊ መግለጫ ሰጥተዋል። በእኛ ቤተክርስቲያን side ቀሲስ ሙሉቀን፣ በእስልምናው side ደግሞ ኡስታዝ አቡበከር ሁለቱም መግለጫ ሰጥተዋል። በእርግጥ ውይይቱ የቆየ ነው። ከሰኔ ውስጥ የተጀመረ ምክክር ነው። ሁለቱ ቤተ እምነቶች እንግዲህ ትልቅ የሚባሉ ኢትዮጵያ ውስጥ በሕዝብ ቁጥር ትልቅ የሚባሉ ቤተ እምነቶች ናቸው። በሁለቱ ቤተ እምነቶች የሚከሰቱ ችግሮች ለአገር ዕዳ ይሆናሉ። በሁለቱ ቤተ እምነቶች ደግሞ የሚሰሩ የሚደረጉ ደግሞ በጎ ነገሮች ደግሞ ጸጋ ይሆናሉ። ግን ሰሞኑን ያው ሁላችንም እንደምናውቀው ስንነጋገርበት የነበረው አገሪቷንም ወደ ውጥረት የከተተ ቤተ እምነቶቹን ግን ሊወክል የማይችል ጥፋቶች ታይተዋል። እንግዲህ እዛ ላይ እንግዲህ የመጡት እዛ አዳራሽ ውስጥ የመጡት ያው ሁለቱም ቤተ እምነቶች በጣም ተጽዕኖ ይፈጥራሉ ተብለው የሚታሰቡ almost ወጣት elites ናቸው የተሰባሰቡት ማለት ነው። ስለዚህ የነዛ ከሁለቱም ቤተ እምነት የተውጣጡ ተጽዕኖ ፈጣሪዎች በአንድ አዳራሽ መገናኘት ስሜቱ ቀላል አይደለም። በስጋት የመተያየት፣ አንዱ አንዱን ስጋት አድርጎ የማየት ነገሮች ነበሩ። ነገር ግን ወደ ውይይት ነገሮችን በግልጽ አውጥቶ ወደ መነጋገር ሲመጣ ወደ መገነዛዘብ ደረጃ ላይ መጥቷል ብዬ ነው እኔ ማስበው። ክርስትና ለእስልምና ስጋቱ አይደለም። እስልምናም በተመሳሳይ መልኩ ደግሞ ለክርስትና ስጋት የሚሆንበት ምንም አይነት አስተምሯዊ ground የለም ነው። በጣም እንደውም ከሙስሊም ወንድሞቻችን ሲገለጹ የነበሩት ከቁርአን ሁሉ እየተጠቀሰ አንዱ የነቢዩን መሐመድ ነበረ። ክርስትና እንደውም አቡበከር ይመስለኛል የተናገረው፣ ክርስትና ለእስልምና ስጋት ቢሆን ኖሮ ነቢዩ መሐመድ ተከታዮቻቸውን የሰላምና የፍትህ አገር ወደሆነችው ኢትዮጵያ ሂዱ ባላሉ ኖሮ። ስለዚህ ስጋት ስላልሆነች ነው። ኢትዮጵያ የስጋት ሀገር፣ ክርስትና የስጋት ሀገር ስላልሆነ፣ በተመሳሳይ ደግሞ ቁርአን ውስጥም ብለው የጠቀሷቸው ነገሮች አሉ። ቤተ እምነትን ማክበር የክርስቲያኖቹ የመጽሐፉ ባለቤቶች እያለ ነው የሚጠራው ቁርአኑ። እነዚህ የመጽሐፉ ባለቤቶቹን ማክበር፣ እነሱ ባህታውያኖቻቸውን፣ ካህናቶቻቸውና መነኮሳቱን መንካት እንደማይገባ፣ ጥቃት ማድረስ እንደሌለበት ቁርአን እንደማይፈቅድ ይሄ ነው ሁሉ የተነሳው። በክርስትናም ተመሳሳይ መልኩ ነው እየቀረበው ማለት ነው። ይሄ ቢያንስ የመጀመሪያ ውይይት በዚህ በስፋት ደረጃ የመጀመሪያ ውይይት እንደመሆኑ መጠን ቢያንስ መቀራረቦችን፣ መገነዛዘቦችን፣ አንዱ ለአንዱ ስጋት ሊሆን እንደማይችል፣ ነገር ግን በእስልምና ስም ጥቃት የሚፈጽሙ አክራሪ ኃይሎች ቢኖሩ ያን ደግሞ ለመከላከል፣ እንደገና ደግሞ በክርስትና ስም ደግሞ ሙስሊሞቹ ላይ ጥቃት የሚያደርሱ አካላትን በጋራ ለመከላከል የሚያደርሱ ስምምነቶችና መግባባቶች ላይ የተደረሱት። ውይይቱ ግን ቀጣይነት አለው። ይሄ በጣም ጥሩ የሚባል ውይይት ነው። በነገራችን ላይ በጣም የተሻለ፣ ከምንም በላይ በሁለቱ ቤተ እምነቶች መካከል እየታየ ወይም ደግሞ የሚመስል ውጥረት ያለውን ነገር ለማርገብ ትልቅ እንትን ነበር። በነገራችን ላይ አብዛኞቹን ቦታዎች ላይ አሁን ጥቃት የደረሰባቸው ቦታዎች ላይ ማለት ነው ድጋሚ ጥቃት እንዳይደርስ ከፍተኛውን ሮል ወስደው የቤት ስራ ወስደው የሰሩት እነዚህ ሙስሊም ወንድሞቻችን አብረውን ተሰብስበው የነበሩት ማለት ነው። ይሄ ቀላል ነገር አይደለም። ስለዚህ ይህን እያሳደጉ መሄድ ይጠበቅብናል በሚል ነው እንግዲህ።
የቅዱስ ሲኖዶስ ምልዓተ ጉባኤ ባሳለፍነው ሳምንት ከሳምንት በፊት በጠራው አስቸኳይ ጉባኤም ካሳለፈው ውሳኔ አንዱ ከመጅሊስ ጋር መወያየት የሚል ነገር አለውና ወደፊት እሱ የሚቀጥል ነው የሚሆነውና እዚህኛው ግን ሁለቱም ወጣት የሁለቱም ሃይማኖት ወጣት ምሁራን ተገናኝተው ካደረጉት ውይይት ዲያቆን ማለደ የታዘብከው ያየኸው ካለ ማንሳት ትችላለህ።
በጣም የሚያስደስት ነው። እኔ በጣም ደስ ብሎኛል በተደረገው መነሳሳት። አንደኛ ቤተክርስቲያን የሰጠችው ባለፈው እንዳልከው ቅዱስ ሲኖዶስ የሰጠው direction አለ። የኢትዮጵያ ቅዱስ ሲኖዶስ እና የቤተክርስቲያን የሙስሊም መጅሊስ ነው የሚባለው ምክር ቤቱ ወደፊትም ጠንካራ ግንኙነት ፈጥረው ሀገር የማዳን ስራ ለመስራት ለመትጋት ዝግጅት ማሳየታቸውን ባለፈውም ተገልጿል። ይሄ አስፈላጊ ነው።
ሁለተኛ በአስተምሯችንም ቢሆን እንደ ክርስቲያን ከሰዎች ቢቻላችሁስ ነው የተባለው አይደለም፣ ከሰዎች ሁሉ ጋራ በሰላም ኑሩ ነው የሚለው አይደለም። ይህን መነሻ አድርገን አቅም ሆኖ መግፊያ ነው። ይሄ ትልቅ ቃል ነው። ስለዚህ ይህን ማድረግ ክርስቲያኑ ግዴታው ነው። በእርግጠኝነት ክርስቲያኖች ለሰላም የቆሙም ለሰላምንም የሚሰብኩ ናቸው። ለሁሉም ሰላም እንዲሆን የሚያስተምሩ የሚተጉ ወገኖች ናቸው። ስለዚህ ይሄ ለእኛ እድል ነው፣ ለኢትዮጵያም እድል ነው። እኔ ሀገር የማዳን አንድ አካል ነው ብዬ ነው የማስበው። ይሄ ባለፈው የተደረገው ጉባኤ ሀገር የማዳን አንድ አካል ነው። የኢትዮጵያ ኦርቶዶክስ population ን እንደገና ደግሞ የእስልምና population ስታየው ሀገር ማለት ነው እና እኔ ትልቅ መነሳሳት። ሁለተኛ ደስ ያለኝ ወሳኝ ነጥቡ ከዚህ በፊት በአክራሪነት ሃይማኖታቸውን አጥብቀው በመያዛቸው በአክራሪነት ሲፈረጁ ከነበሩ ከክርስትናውም ከእስልምናውም ለማፈራራት ሲሞከር እንዲፈራሩ ሲሰራባቸው የነበሩ አገልጋዮች ጭምር ነው ሲሳተፉ ያየሁት። ይሄ ትልቅ ድል ነው ብዬ ነው የማስበው። ስለዚህ ሰዎች አንዱ ለአንዱ ጭራቅ አድርገው ሲስሏቸው የነበሩ ሰዎች በአንድ መድረክ ላይ ተገናኝተው ኧረ እባካችሁ ለሀገር ሰላም እንስራ ማለት እንዲህ ያለ እድል መቼም ሊሆን ሊገኝ አይችልም። ስለዚህ ይሄንን የበለጠ ማሳደግ ነው፣ የበለጠ ማሳደግ ነው። አንድ ሀገራዊ ራዕይ ይዘን ይችን ኢትዮጵያ የምትባል ሀገር በጋራ ሆነን ለሁሉ ጥሩ የምትሆን በጣም የሰለጠነ ፖለቲካም የሰፈነባት ሀገር እንድትሆን እኔ ቤተ እምነቶቹ ትልቅ role ይኖራቸዋል ብዬ ነው የማስበው። የሚታመኑም ስለሆኑ የሚደመጡም ሰዎች ናቸው የተገኙት። እውነት ለመናገር የሚደመጡ ሰዎችም ስለተገኙ የምር ጉዳዩ ከተያዘና ደረጃ በደረጃ እየተግባባ የሚሄድ ከሆነ ጉባኤው እርግጠኛ ነኝ እንደውም ትልቁ ችግር የሀገሪቱ ትልቅ ችግር የመፍታት እድል አለው ብዬ አስባለሁኝ። ራሳቸውን የማይንቁ ከሆነ በዚህ ጉባኤ የተሳተፉ ራሳቸውን ማክበር አለባቸው። ትልቅ ሚና ይጫወታል። እኔ ከፓርላማው በላይ ይሄ ጉባኤ የበለጠ እየሰፋ እየጠነከረና bilateral ከመሆን ደግሞ አልፎ multilateral ሆኖ ሌሎቹንም ቤተ እምነቶች እያሳተፈ ከሄደ እርግጠኛ ነኝ ፍቱን ነው የሚሆነው፣ ፍቱን መድኃኒት ነው የሚሆነው። እና የኢትዮጵያ ኦርቶዶክስና እስልምናው በልዩ ዓይን ያየሁበት ምክንያት ካላቸው population አንጻር ነው እንጂ ሁሉም ቢሆን ትልቅ ሚና አላቸው። በጎ ሀሳብ የማሰብ አብዛኛው በጎ ሀሳብ ያለው ነው። ጥቂት ነው በየቤተ እምነቱ በአጥባቂነት ስም አክራሪነትን፣ ሽብርተኝነትን ለማስፋፋት እንቅስቃሴ ሊያደርግ የሚችለው sponsored ሆኖ ሊያውም ጥቅሙ እስካለ ድረስ ነው። ጥቅም እስካገኘበት ድረስ ሊያውክህ ይሞክራል። ይሄ አንደኛ ከሃይማኖቱ ጋር የማይገናኝ ሰው ነው። ምክንያቱም የሃይማኖቱን አስተምሮ የማይጠብቁ ደፋሮች ናቸው። ለሌላ ዓላማ ግን ሃይማኖቱን የሚጠቀሙ ናቸው። ስለዚህ እነዚህን እያገለለ የመሄድ አቅም ሁሉ ያገኛል። ይሄ ጉባኤ በጋራ እየተባበረ እየጠናከረ መሄድ ከቻለ። ሌላው ይሄ misconceptions ይጠፋሉ። አንዱ ለአንዱ ያለው አመለካከት በግልጽ በተነጋገርክ ቁጥር እየጠፋ ነው የሚሄደው። ስለዚህ በንቁ የሀገር ዜግነት ተግባብተህ ትሄዳለህ። ሀገር እንዳትፈርስ እንደውም የበለጠ እንድጠነክር እያደረግን በየቤተ እምነታችን ደግሞ ሃይማኖታችን አጥብቀን ይዘን መሄድ። ማጥበቅ እኮ ከማንም ጋር ሊያጋጭህ አይችልም። የሃይማኖቱን ትእዛዝ መፈጸም የሚያጋጭህ የሌላውን የራስክን ሃይማኖት በሌላው ላይ በኃይል ለመጫን ስትንቀሳቀስ ብቻ ነው። የራስክን ለማስተማር ነፃነቱ እስከተሰጠ ድረስ፣ የራስክን ለማስተማር ነፃነቱ እስከተሰጠ ድረስ ምንም የሚያጋጭህ ነገር የለም። እኔም የራሴን አስተምራለሁኝ፣ እሱም የራሱን ያስተምራል። ሃይማኖታችንን በመግለጥ አንጋጭም። የሌላውን ሃይማኖት ግን ለመቀሰጥ በኃይል ደግሞ ደፍጥጠህ የራስክን የአማኝ ቁጥር ጨምረህ ለመገኘት የምትሄድ ከሆነ አንደ ሃይማኖታዊም አይደለም ፖለቲካዊ ይሆናል ጉዳዩ። ስለዚህ ከዚህ ሁሉ ነፃ የሆነ በመገነዛዘብ የሚሄድ ግንኙነት ይፈጠራል ብዬ አስባለሁ። የወደፊቱ ግንኙነቶቻችን የሚወስኑ መግባቢያዎች፣ የመግባቢያ ሀሳቦች ለማግኘት እድል ይሰጣል። እስከ legal framework የህግ ማዕቀፍ ሁሉ እስከ ማዘጋጀት ከመንግስት ጋር ተባብሮ ማለት ነው። እንዴት ነው አንዱ ቤተ እምነት ከሌላው ጋር የሚኖረው ግንኙነት የሚወስኑ ህጎች ሁሉ እስከ ማውጣት ድረስ ስልጡን የሆነ ፖለቲካን ሁሉ ለመንግስት ሊወልዱ ይችላሉ እነዚህ የሚያደርጉት ጉባኤ ብዬ ነው የማስበው። ሌላው እኔ በተጨማሪ የምለው ምንድን ነው፣ በሃይማኖት ስም የሚደረጉ አፈንጋጭ እንቅስቃሴዎችም ሲኖሩ ቶሎ ብለህ ትገራቸዋለህ። ወጣም የሚሉ አገልጋዮች ካሉ እየመከርክ የምትመልስበት እድል አለ። ስለዚህ ይሄ የሃይማኖቶች ጉባኤ ምናምን ብሎ መንግስት የፈጠረው ተቋም አለ አይደለ? እሱን ራሱ አቅም ይሰጠዋል። እኔ ከተባብሮ ቢሄድ artificial ከመሆን ወጥቶ የመንግስት አጀንዳዎችን ተቀብሎ ብቻ ከመሄድ የቤተ እምነቶችንም አጀንዳ ለመንግስት ከመስጠት አኳያ ሚና እንዲኖረው ሊያደርጉት ይችላሉ። ይሄ የሃይማኖቶች ጉባኤ የምንለው። ስለዚህ በዛ ደረጃ እኔ ጥሩ ጅምር ነው ብዬ ነው የማስበው። ወደፊትም ደግሞ የውይይት ሀሳቦችን ይዘቱን ማለት ነው፣ ይዘቱን በደንብ ቀምሞ የሚያወጣና scope ኡን የሚወስን ኮሚቴ ምናምን ካለ፣ አላቅም፣ ኖሮ ሊሆን ይችላል እየተደረገ ያለው፣ ያ ካለ በጣም smart የሆነ ግንኙነት ይኖራል ብዬ አስባለሁኝ። በዛ ደረጃ ቢሰራ እኔ ተስፋ አደርጋለሁ እንደሚሆንም። ሌላው ከማንም በላይ የሚጠቅመው መንግስትንም ጭምር ስለሆነ መንግስት ደግሞ ሊደግፈው ይገባል። እንዲህ አይነቱን ነገር የቤተ እምነቶቹ ዕዳ ተደርጎ ብቻ መወሰድ የለበትም። ይሄ እድል ነው ለመንግስት፣ እውነት ለመናገር እድል ነው። ሀገርን በቀላሉ ለማረጋጋት እድል ይሰጣል። ጥቂት አጥፊ መኖሩን በደንብ አድርጎ አግልሎ ሊያሳይ የሚችል እንቅስቃሴም ጭምር ነው። ስለዚህ በርቱልኝ ብሎ በተለያየ መንገድ መደገፍ መቻል አለበት ብዬ አስባለሁ። ይሄ ነው ያለኝ ሀሳብ።
መልካም፣ እንግዲህ ከጥቃት ማግስት በተለይ ደግሞ ምንም እንኳ ብዙ ክርስቲያኖች ኦርቶዶክሳውያን አሰቃቂ የሆነ ጉዳት ቢደርስባቸውም፣ አሰቃቂ የሆነ በደል ቢደርስባቸውም፣ ከዛ ማግስት ደግሞ አስተማሪ የሆኑ እርምጃዎች እየተወሰዱ መሆኑን ማሳያ ነገሮች ጅምሩ እየታየ መሆኑን የሚያሳይ ነው። ወደፊት የኢትዮጵያን ዕጣ ፈንታ መወሰን የሚችል ህዝቦች በሃይማኖት ሳይሆን በብሔር ሳይሆን እንደ ኢትዮጵያውያን፣ እንደ አንድ ኢትዮጵያውያን ተስማምተው መኖር የሚያስችሉ መልካም ጅማሬዎችን የሚያሳይ ነው። አሁን እናንተም ያነሳችሁት ይሄ የውይይቱ መጀመርና ይቀጥል እንላለን እኛም።